ጤና ይስጥልኝ ተመልካቾቼ፣ ዛሬ ደግሞ ምርጥ በጣም አሪፍ ስራ ነው የምሰራላችሁ። ብዙ ጠይቃችሁኛል። Beef biryani ነው የምሰራላችሁ። በጣም አሪፍ ነው። በጣም ቆንጆ አድርጌ ነው የምሰራላችሁ። ግን የተለያየ ነው። ሁሉም ሰው የሚሰራው biryani የተለያየ ነው። ህንዳያኖች የተለያየ ይሰራሉ። ፓኪስታኖች በራሳቸው style ይሰራሉ። ብዙ ሰዎች የተለያየ ቅመም የተለያየ ነገር ተጠቅሞ ነው የሚሰሩት። እኔ ደግሞ የማውቀውን ነው የምሰራላችሁ። ብዙ ሰው ኢሜል ስላደረገልኝ፣ ብዙ ሰው ስለጠየቀኝ ነው። አሁን ወደ ስራው እንሄዳለን። እሺ ተመልካቾቼ፣ መጥበሻዬን ጥጃለሁ። መጥበሻዬ ውስጥ ዘይት አድርጌያለሁ። እሳቴን ለኩሻለሁ። ዘይቱ ትንሽ ሲግል ሽንኩርቴን እጨምራለሁ። ሽንኩርቴ brown color ይይዛል። ከዛ ቀላ ሲል እንጠብሰዋለን በደንብ ማለት ነው። እንደዚህ ከትፋችሁ እንዲህ አድርገን በቃ ሽንኩርታችንን እንጠብሳለን። ይሄ አንድ 4-5 ደቂቃ ይፈጃል። ከዛ እንጠብሰዋለን ማለት ነው። በደንብ እየጋለ እሳቱ መጥበሻው እንጠብሳለን እያማሰልን ማለት ነው። ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ ሽንኩርት ያያችሁት እንዴት እንደተጠበሰ። አንዳንድ ሰዎች ሁሉም ጥቁር ሲል brown በጣም ሲሆን ይወዳሉ። እኔ እንደዚህ ሲሆን ነው ደስ የሚለኝ። እንደፈለጋችሁ ግን እንደናንተ taste ሽንኩርታችሁን በጣም brown በጣም ደግሞ እንዲጠቆር ጠቆር ሲልም ለዚህ ስራ በጣም ቆንጆ ነው። አሁን ጠብሼው እንዲህ ተስተካክሎ በጣም አምሯል ማለት ነው። አሁን ይህን ምን እናደርጋለን መሰላችሁ? አወጣና ወደ ዳር አደርግና ሌላ ሶስት አራት አይነት ደረጃዎች አሉ ይህን ስራ የምሰራው። ስለዚህ አሁን ይህን ሽንኩርቴን አወጣና ወደ ጎን አስቀምጬ ወደ ሌላው ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ አሁን ደግሞ ስጋዬ አለ ሳል አድርጌያለሁ። እነዚህ የምታያቸውን ነገሮች ደግሞ እንደባልቃለን። እዚህ ጋር ላችሁ ደቃቅ በርበሬ ወይም ደቃቅ ቃሪያ አለኝ። እዚህ ጋር እርድ አለኝ። እርዱን እንጨምራለን። እዚህ ጋር የድንብላል ቅመም ነው፣ ድንብላል ነው ይሄ cumin ይባላል። እንጨምራለን። ነጭ ሽንኩርት እንጨምራለን። ጨው እንጨምራለን። ጅንጅብል ያስፈልገናል፣ እንጨምራለን። እዚህ ጋር ዘይት፣ የምግብ ዘይት ነው፣ olive oil አይደለም የተጠቀምኩት። መጠቀም ትችላላችሁ፣ ያላችሁን ዘይት መጠቀም ትችላላችሁ። እነዚህን አሁን ድብልቅልቅልቅ አድርግና ወደ ስራው እንሄዳለን። አንዳንድ ሰው ፍሪጅ ያስቀምጣል። ፍሪጅ ማስቀመጥ ትችላላችሁ። 2 ሰዓት 1 ሰዓት አስቀምጣችሁ መስራት ትችላላችሁ። እኔም ለአንድ ሰዓት ፍሪጅ አስቀምጣለሁ። ከዛ በኋላ ደግሞ ሌላውን ስራ ደግሞ አብረን እናያለን። ሁለት ደረጃ አሳይቻችኋለሁ። ሶስተኛ ደግሞ ይቀጥላል። አሁን ይህንን እንዲህ ቅመሞቹ ድብልቅልቅ እናደርጋቸዋለን። በቃ ቅመሞቹ ልክ እንዲህ ድብልቅልቅ ሲሉና ተዋህደው ፍሪጅ ሲቀመጡ በስመ አብ ምርጥ ጣዕም ነው የሚኖሩት። የምትሰሩት ምግብ በቃ ሁል ጊዜ እሱም በሰራው እሱም በበላው ነው የምትሉት። በጣም ቆንጆ ነው። ስጋችሁን ስትከትፉ በጣም ትልቅ ትልቅ አታርጉት። እንደዚህ እንደዚህ ያርኩት ቶሎ ይበስልላችኋል። ያው እንዲያረግና ከዛ ምን አደርጋለሁ፣ በቃ አንድ ሰዓት ፍሪጅ ውስጥ ከትና ከዛ በኋላ ደግሞ ሌላውን ስራ ደግሞ አብረን እናያለን። እሺ ተመልካቾቻችን፣ ይኸውላችሁ ትልቅ ድስት ጥጃለሁ። ለዚህ ስራ ትልቅ ድስት ያስፈልጋችኋል። እሳታችሁን ትቀንሳላችሁ። ክዳን ያስፈልጋችኋል። ምን እናደርጋለን መሰላችሁ? ቅድም ፍሪጅ ውስጥ የከተትኩትን እንደዚህ አድርገን እንጨምራለን። ምንም አያስፈልገውም፣ ዘይት አያስፈልገውም፣ ምንም አያስፈልገውም። እሳታችንን ቀንሰን ከዛ ምን እናደርጋለን? ይህንን እንከድናለን ማለት ነው። ይሄን እንዲህ እናደርጋለን። ከዛ በኋላ እንዲህ አድርገን እንከድናለን። 20 15 ደቂቃ ይፈጃል። 20 ደቂቃ ይፈጃል። በእኔ 15 20 ደቂቃ ይፈጃል። ስጋችሁን በደንብ ታበስላላችሁ፣ ትከድኑታላችሁ። ከ20 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ 20 ደቂቃ ብያችሁ ነበረ፣ እየበሰለ ነው። ምን እንጨምራለን? ከዛ ሽንኩርታችንን እንጨምራለን። ሽንኩርታችንን እናዋህዳለን። በጣም ረጅም ይፈጃል ይህ ስራ፣ ረጅም ሰዓት ይፈጃል። እንደዚህ እናማስላለን። በደንብ መብሰል አለበት። ከዛ በኋላ ከፈለጋችሁ ግን pressure cooker መጠቀም ትችላላችሁ፣ ስጋውን ቶሎ እንዲያበስልላችሁ። ይሄንን ክዳኑን መልስና ከእንደገና 15 ደቂቃ እንጠብቃለን። ከ15 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ አያችሁት እንዴት እንደሚያምር፣ በጣም ደስ የሚል ስራ ነው። ምን እናደርጋለን መሰላችሁ? መጀመሪያ ቲማቲም እንጨምራለን። ቲማቲሙ ውሃ እንዲኖረው ይረዳናል። ቲማቲማችንን በደንብ እናዋሃዳለን እንደዚህ። ከዛ ደግሞ ቃሪያችንን እንጨምራለን።
ቃሪያችንን እናዋህዳለን። በጣም ምርጥ ስራ ነው፣ ትወዱታላችሁ። ብዙ ሰው ኢሜል ስላደረጋችሁ ነው የምሰራው። ከዛ በኋላ ይሄ 7-8 ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ተመልካቾቼ ይኸውላችሁ እንዴት አያችሁት፣ እንዴት እንደተቁላላ ውሃ እንደሰጠን ቲማቲሙ ስጋ ስለሆነ በደንብ ማብሰል አለብን። ሰዓት እየጨመርን በጣም ረጅም ሰዓት ይፈጃል። ይኸውላችሁ እነዚህ ቅመሞችን እጨምራለሁ። ቅጠል፣ ቃሪያና ሂል አለኝ፣ ቁርንፍድ አለኝ። እነዚህን እጨምራለሁ፣ ያስፈልጉናል። የተለያየ ቅመሞች አሉ፣ ብዙ ቅመሞች የሚጨመሩ። ሁሉም ሰው ይህን ምግብ ሲሰራ የተለያዩ የራሱ taste ኦች አሉ፣ የተለያየ ነገር ይጨምራል። ሁላችንም የየራሳችን taste እያደረግን ነው የምንሰራው። ብዙ ነው፣ ብዙ አይነት ቅመም መጨመር ትችላላችሁ እናንተ የምትፈልጉትን የ taste ኣችሁ አይነት። አሁን ይሄን ከእንደገና እሳት በደንብ ትንሽ እንጨምርና እሳት ከዛ በኋላ አሁንም 8 ደቂቃ እናበስለዋለን። ተመልሰን እንገናኛለን። እሺ ተመልካቾቻችን ሶሴን እየሰራው ነው። አሁን እዚህ ጋር የምታዩት ሩዝ በደንብ አጥቤዋለሁ። 4-5 ደቂቃ ጠቡ በደንብ አድርጋችሁ፣ ካለበለዛ እንትን አይልላችሁም። በደንብ መጥራት አለበት። ይህንን ደግሞ ይኸውላችሁ እንደዚህ ውሃ ውስጥ አድርጋችሁ 20 15 ደቂቃ በደንብ በስብስ እንትን ማለት አለበት። ይቅርታ soak መሆን አለበት። እንደዚህ ታደርጉትና ከዛ በኋላ ነው ወደ ሌላው ቀጣዩ ስራ የምንሄደው። ሩዛችሁን በደንብ አጠቡ። ቆንጆ ሩዝ ተጠቀሙ። እኔ basmati ነው የተጠቀምኩትኝ፣ እሱን መጠቀም ትችላላችሁ። አሁን ወደ ሌላው ስራ ደግሞ እንሄዳለን። እሺ ተመልካቾቼ ይኸውላችሁ ሶሴ ይሁት እንዴት እንደሚያምር ያው እየበሰለ ነው። ምን እንጨምራለን መሰላችሁ? አሁን እርጎ እንጨምራለን። ይህ ቤሪያኒ ያለ እርጎ አይሆንም። አንዳንድ ሰው አይወድም፣ ግን እርጎ ሲኖረው በጣም ቆንጆ ይሆናል፣ በጣም ይጣፍጣል። እርጓችንን በደንብ እንዲህ እናዋህዳለን። ምርጥ ነው። በጣም ቆንጆ ቤሪያኒ ነው የምሰራላችሁ። ይኸውላችሁ እንዲህ እናዋህዳለን። ከዛ ይሄም ራሱ 8 ደቂቃ ይፈጃል። ተመልሰን እንገናኛለን። እሳታችሁን እየቀነሳችሁ ቆንጆ አድርጋችሁ ማብሰል ነው። ከ8 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ ይኸውላችሁ wow በጣም ምርጥ ይኸውላችሁ ደስ ሲል በጣም አሪፍ ቆንጆ ሶስ ሆኗል። ምን እንጨምራለን? ዘቢብ እንጨምርበታለን። አንዳንድ ሰው በደንብ fry ያደርገዋል፣ ከሽንኩርት ጋር ይጠብሰዋል ዘቢቡን። ናና እንጨምራለን። እርጥብ ቅጠል፣ ይሄ የድንብላል እርጥብ ቅጠል እንጨምራለን። ከዛ እንዲህ እንዲህ እናደርገዋለን። በቃ ይሄ ሶስ አለቀለት ማለት ነው። አሁን ምን እናደርጋለን? ጋዛችን እናጠፋና ይሄን ወደ ጎን አስቀምጠን ወደ ሩዙ ደግሞ እንሄዳለን። እሺ ተመልካቾቻችን ይኸውላችሁ ሩዜን በደንብ በደንብ እንዲርስ አድርጌዋለሁ። ርሷል። 20 ደቂቃ ሆኖት በጣም ርሷል። ምን አደርጋለሁ መሰላችሁ? አሁን ሄል እንጨምራለን እላዩ ላይ፣ ከዛ ጨው እንጨምራለን። ከዛ በኋላ ቁርንፍድ እንጨምራለን። ከፈለጋችሁ ነጭ ሩዝ ብቻ ማለት ትችላላችሁ። ከፈለጋችሁ ደግሞ ሩዙን እርድ ስትጨምሩበት color ያለው ሩዝ ይሆናል። እኔ እዚህ ጋር እርድ ጨምርበታለሁ። ከዛ ይሄንን ምን እናደርጋለን? እሳቱን ለኩሰን ቅቅል እናደርገዋለን። ስንቀቅለው ግን ሙሉ አንቀቅለው፣ ግማሽ ላይ ቀቅለ ነው። ልክ ሩዛችን ጥርሳችሁን ለቀቅ ሲያደርግ ታጥፉታላችሁ። ከዛ ደግሞ አሳያችኋለሁ ምን እንደምታደርጉ። አሁን ሩዜን እጥዳለሁ። ተመልሰን እንገናኛለን። ክዳናችሁን ክደኑ። እሺ ተመልካቾቼ ይኸውላችሁ ሩዜ አያችሁት፣ color ኡን ይዟል። እርዱ ቆንጆ አድርጎታል። አያችሁ ጥርስ የሚይዝ ሆኗል። በቃ ጥርሳችንን wow በጣም ቆንጆ ሆኗል። አሁን ይሄን ምን አደርጋለሁ መሰላችሁ? ወደ ጎን አድርጌ ሌላውን ስራ ደግሞ እናያለን። እሺ ተመልካቾቼ ይኸውላችሁ አሁን ደግሞ ትንሽዬ መጥበሻ ጥጃለሁ። አሁን ምን አደርጋለሁ? የመጨረሻውን ስራ ነው የምሰራላችሁ። በጣም ሰዓት ወስጄባችኋለሁ፣ ይቅርታ። አሁን ምን እናደርጋለን? Nuts ኣችን እንጠብሳለን። Cashew nuts የሚባል አለ፣ እሱን እንጠብሳለን። እንዲያርገን ማለት የተለያየ nuts አለ፣ የተለያየ አለ፣ እሱን መጠቀም ትችላላችሁ። አሁን ይህንን እንደዚህ እንደዚህ ጥብስ እናደርገውና ከዛ በኋላ ሁሉንም አንድ ላይ አሳያችኋለሁ ማለት ነው። 2-3 ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ተመልካቾቼ ይኸውላችሁ ረጅም ሰዓት ፈጅቶብኛል። ከኔ ጋር ካላችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ይኸውላችሁ እዚህ ጋር አሁን ሶሴ ይኸውና እዚህ ጋር ቀንሼዋለሁ። እዚህ ጋር nuts ዋቱ ይኸውና በጣም fry አድርጌዋለሁ። እዚህ ጋር ይኸው ቅድም የጠበስኩት ሽንኩርት፣ እዚህ ጋር ደግሞ ቅድም የቀቀልኩት ሩዝ color ያለው ማለት ነው። እዚህ ጋር ከእንደገና ናናና coriander እርጥብ ቅጠሉ የድንብላሉ ይኸው ያስፈልገናል። ተመልሼ ደግሞ ሌላውን ስራ አሳያችኋለሁ።
እሺ ተመልካቾቼ፣ ይኸውላችሁ ሶሱ ደርሷል። ሁሉም ነገር ተዘጋጅቷል። አሁን የመጨረሻውን ስራ ነው የምንሰራው። ምን አደርጋለሁ መሰላችሁ? ሩዛችንን እንጨምራለን። ሩዛችንን እንጨምራለን። እንደዚህ እናደርጋለን። እንደዚህ እንጨምራለን። እንዲህ እንጨምራለን። እንዲህ እንዲህ እናደርጋለን። እንዲህ እናደርጋለን። በቃ ሩዛችን እንዲህ እናደርጋለን። ከዛ ምን እናደርጋለን? ሽንኩርታችንን እንዲህ አድርገን እንዲህ አድርገን እንዲህ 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 እናደርጋለን። አያችሁ፣ በቃ በደረጃ ነው የምንሰራው። ከዛ ደግሞ ይሄንን ናሱን እንዲህ አድርገን እናደርጋለን። ከዛ ይሄንን እንደዚህ እንደዚህ እናደርጋለን። ናናውን coriander ኡን እንደዚህ አድርገን እንዲህ እናደርጋለን። ከዛ ቅድም የቀነስኩትን ሶሱን አምጥተን እዚህ ላይ እናደርጋለን። እንዲህ እናደርጋለን። አያችሁት እንዴት እንደሚያምር? እንዲህ እናደርጋለን። እንዲህ እናደርጋለን። ከዛ ከእንደገና ደግሞ ሩዛችንን እናለብሳለን። አያችሁ እንዴት እንደሚያምር? ሩዛችንን በደረጃ ነው የምታደርጉት። ከዛ ሲደበላለቅ ስትዝቁት በጣም ቆንጆ ሆኖ ይጥማል። እንደዚህ እናደርጋለን፣ እንሸፍናለን። እንደዚህ አድርገን አያችሁ እንዴት እንደሚያምር? እንሸፍናለን። አሁን እናደርጋለን ሽንኩርታችንን እንዲህ እናደርገዋለን። እንደዚህ አድርገን እዩት እንዴት እንደሚያምር። እንዲህ እናደርጋለን። እንዲህ እናደርጋለን። Nuts ኣችንን እንዲህ እናደርጋለን። እንዲህ እናደርጋለን። እንዲህ እናደርጋለን። ከዛ የድንብላል ቅጠላችንን እንዲህ እናደርጋለን። ከዛ ናናችንን እንዲህ እናደርጋለን። እንዲህ እናደርጋለን። በጣም ምርጥ፣ በጣም አሪፍ ነው የሰራሁትኝ። በጣም ቆንጆ፣ ትወዱታላችሁ። በጣም አሪፍ ነው። እናደርጋለን። ክዳናችንን እንከድናለን። ተመልሰን እንገናኛለን። እሺ ተመልካቾቻችን፣ ይኸውላችሁ እዚህ ጋር መጥበሻ ታደርጋላችሁ፣ ወይም ከስር ምጣድ ወይም circle የሆነ ነገር ካላችሁ ብረት ከስር ታደርጋላችሁ። ከዛ ምን ታደርጋላችሁ? እሳታችሁን ትለኩሱና ቤሪያናችሁን ቅድም የሰራችሁትን እንደዚህ አድርጋችሁ ታበስሉታላችሁ። ለምን? ሩዙ ትንሽ ስለሚቀረው ስጋው አልቆለታል፣ ሁሉም በስሏል። አሁን ምን እናደርጋለን መሰላችሁ? እሳታችንን እንለኩስና በትንሹ ከዛ ቀስ ብሎ ይበስላል። አንድ 10 ደቂቃ ይፈጃል። ከዛ ምርጥ ይሆናል። በጣም አሪፍ ቢሪያኒ የሰራሁላችሁ። በጠረጴዛ ዙሪያ እንገናኛለን። እሳታችሁን ቀንሱ፣ ግን በድስቱ አትጣዱ። ከስር መጥበሻ ወይም ምጣድ አድርጋችሁ ጣዱ። በጣም ምርጥ ቢሪያኒ ይወጣላችኋል። እኔም ምርጥ ቢሪያኒ የሰራሁላችሁ። በጠረጴዛ ዙሪያ እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ በጣም ሰርቼው በጣም ቆንጆ ረጅም ሰዓት ፈጅቷል። በጣም አሪፍ ቪዲዮ ነው። ሰርታችሁ እንደምትበሉ ተስፋ አለኝ። ብዙ ሰው ኢሜል ስላደረገልኝ፣ ብዙ ሰው ስለጠየቀኝ ነው የሰራሁትኝ። በጣም አሪፍ ቢሪያኒ ነው። እባካችሁ ሰርታችሁ ብሉ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። Comment ለምትሰጡኝ፣ አስተያየት ለምትሰጡኝ ለደጋፊዎች ሁሉ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። Like አድርጉ፣ share አድርጉ፣ subscribe እንዳትረሱ። በሌላ ቪዲዮ እስከምንገናኝ ለዛሬ ነው ይሄ ነው። ቻው።